ስለ እውነት የተናገረችው ልጅ ማለት ነው። ያ አሁን የምንሄደው የልጁ subscribe ልናይ ነው አይደል? እዚህ ጋር ግን YouTube ክፈቱ ብላ እየተናገረች ያለች ስለኛ ነው። ቀልባችን ግን ያለ
ለራሳችሁ ጥቅም ነው። 5 ሳንቲምን ብታገኙበት ለሰው እየኖራችሁ ለራሳችሁም ኑሩ። እኔ ስለተሰማኝ ነው። አረብ ቤት ቃጭ ምን አባሽ አገባሽ ስለ እነ ሩታ ብለውኛል።
ልጠይቅሽ።
Comment ኡን አንብቡ። እኔ ጋር ገብታችሁ
ካልገባሁኝ ይከፍለኛል። ስለ እውነት
ያድጋል። እናንተ አሁን እኮ እናንተ famous ናችሁ። እናንተ ቻናል በ2 ቀን ነው የሚያድገው። አብረሽን share አድርጉልን ብትሉት ያደርግላችሁ። እግዚአብሔርን ነው የምላችሁ። ሌላውን እነ ብሩኬን share አድርጉ ብትሉ ያደርጉ። በ2 ቀን 50,000 ትደርሳላችሁ። ስለዚህ ተጠቀሙበት።
አብረሽማ share ቢያደርግልኝ 100,000 ነው የምገባ በአንድ ቀን።
አው ያደርግላችኋል። ለምን ያደርግላችሁ? ተመካከሩበት፣ ስሩበት። እኔ
በቃ ወሬ ቀይሮ እውነት።
እናንተ ለምን ዝም አትሉም? ቆይ እንዴ አፋችሁን ይበላችኋል። ለምን ሰው ሲያወራ አርባችሁ
እኔ እና እሷ እኮ ምህረት ዝም በይ እስኪ። እኔ እና እሷ እኮ እያወራን ነው። ወላሂ እየጠየኳት ነው።
No፣ ጥያቄያችሁ መጨረሻ እያስረዳቻችሁ ነው። እኔ ይሄን ነገር ማወቅ እፈልጋለሁ።
እናንተ ስለ ቻናል ጥቅሙን አታውቁትም። እኔም ግን ተከፍሎኝ አያውቅም እስካሁን ግን።
ጎበዞች፣ አሁን እየሄዳችሁበት ያላችሁ መንገድ በጣም አሪፍ እንደሆነ እኔም እነግራችኋለሁ። ልጅቲቱ ማለት ነው ያለቻችሁ በትክክል ሁሉም ነገር ትክክል ነው ማለት ነው ውዶችዬ ማለት ነው። አሁን ጥሩ መንገድ ላይ ማለት ሰውን ውደዱ ማለት ነው። ሰውን ውደዱ። ቆረጡ ቆረጡ የአብርሽና የሩታ ደጋፊዎች ማለት ነው። እውነት ለመናገር ማለት ነው አሁን የጀመራችሁበት መንገድ በጣም አሪፍ እንደሆነ እኔም እነግራችኋለሁ፣ እኔም እደግፋችኋለሁ ማለት ነው። እና አሁን ይሄ ሀሳብ ልጅቱ ያመጣችላችሁ ሀሳብ በጣም አሪፍ ነው፣ በጣም አሪፍ ማለት ነው እና እውነቷን ነው ማለት ነው። ስለዚህ ሰውንም ውደዱ፣ ተከታተሉ፣ አድንቁ። ግን ለራሳችሁም YouTube ብትከፍቱ ማለት ነው በቃ ባይከፍ ማለት ይከፍላችኋል ከሰራችሁ። በእርግጥ መዳም ቤት ሆናችሁ ምናምን የሚከፍለው ብዙም ያኔ ግን ሀገርን ስንገባ እንሰራበታል ብላችሁ ክፈቱ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ደግ ናችሁ? ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁ ደግሞ ከመጣችሁ like፣ share ለሁሉም ይድረስ ማለት ነው። በተለይ ለሩታዬና ለአብርሽ ደጋፊዎች ማለት ነው ይድረስ ማለት ነው። አሁን ጥሩ መንገድ ላይ ናችሁ ማለት ነው። ናችሁ ናችሁ ናችሁ። ልጅቱ እንዳለችው አብሬሽም share ያደርግላችኋል፣ ብሩኬም share ያደርግላችኋል። ምክንያቱም ለእናንተ ለእነሱ ብዙ መስዋዕት ከፍላችኋል። ብዙ ነገር የትላንቱ ብቻ ይበቃል። የእውነት ነው የምላችሁ። ሌላው ቀርቶ የትላንቱ ብቻ ይበቃል። እና እናንተ በጣም ብዙ መስዋዕት ከፍላችኋል። ለእነሱ ያልሆናችሁት በጣም ጀግኖች ናችሁ። በጣም በጣም ማለት ነው። እና አሁን የያዛችሁት መንገድ በጣም አሪፍ ነው። ክፈቱና ማለት ነው። ደግሞ እንትን ላይ ያለላችሁ YouTube ላይ search ካደረጋችሁ YouTube አከፋፈት እንደዚህ አይነት ምናምን ካላችሁ ይመጣላችኋል። ሁሉም YouTuber ሰርቶታል ማለት ነው። እና እንደዛ አድርጋችሁ ለራሳችሁም ሚዲያ ከተጠቀማችሁ አይቀር፣ ቲክቶክ ላይ ቁጭ ካላችሁ አይቀር፣ YouTube ላይ ከመጣችሁ አይቀር ለራሳችሁም እኛም እናበረታታችኋል። በነገራችን ላይ ማለት ነው የምትፈልጉት ነገር ጠይቁኝ፣ የማውቀውን አስረዳችኋል፣ የማላውቀውን ደግሞ YouTube ላይ እንደዚህ ነው ብዬ እነግራችኋለሁ ማለት ነው ውዶችዬ ማለት ነው። እና አብረሽንም ደግሞ በውስጥ ስለምታወሩት share አርግልን በሉት፣ share ያደርግላችኋል። አብረሽ ጥሩ ሰው ነው። ማርክም የማርክ ደጋፊዎችም የምታወሩት በውስጥ የሩቲ የምሩቲ share ታደርግላችኋለች። ለእናንተ ያልሆነ ቀሚስ ይበጣስ ማለት እናንተ ለእነሱ ብዙ ሆናችኋል ማለት ነው። እና እርግጠኛ ነኝ ብሩኬም ሀይሚም share ያደርግላችኋል። በነገራችን ላይ ትልልቅ famous ኦችን ከቀረባችኋቸው ማለት ነው ጥሩዎች አሉ ያን share የሚያደርጉ፣ ግን ሁሉም ማለት አይደለም በነገራችን ላይ። እና share ቢያደርጉላችሁ ጥሩ ነው። ካረጉላችሁ፣ ካላረጉላችሁም ራሳችሁ share አያሳድግም። በነገራችን ራሳችሁ ከሰራችሁ ታድጋላችሁ። እና በጣም ጥሩ ሀሳብ ነው ያመጣችሁት። የምር ቆራጥ አሁን እንደዚህ ማለት ሰውን ውደዱ፣ ተከተሉ፣ አድንቁ። ግን ሙሉ ጊዜያችሁ መስጠት ሳይሆን በቃ ለራሳችሁም ሆናችሁ ማለት ነው። አከፋፈቱ ምናምን እንደዛ አለላችሁ። አብሽሩ፣ ልጅቱ ትክክል ነች። የእውነት ነው የምላችሁ። እና ልጅቱ እንዳለችው አሁን እናንተ famous ኦች ናችሁ እኮ በቲክቶክ ትታወቃላችሁ። የአብርሽና የሩታ ደጋፊዎች በተለይ በጣም ነው የምትታወቁት ማለት ነው። Famous ኦች ናችሁ እና አብርሽ የሚደግፏችኋል። ሲቀጥል ደግሞ ስም እንዴት ልቀይር ያላችሁት ያልሽው ልጅ ማለት ነው። Profile ሽን ስትነኪ YouTube ላይ ገብተሽ profile ሽን ስትጫኘው የሚመጣልሻል። እኔ ምናምን መቀየር ያን ብቻ ስምሽ ምናምን ይመጣል። እንደዛ አድርገሽ መቀየር ትችያለሽ። በተለይ እንግሊዝኛ ፊደላት አንዳንድ የምታውቁ ካላችሁ በጣም አሪፍ ነው። ደግሞ እንግሊዝኛ የማታውቁ ይሄ አማርኛ ታስተረጉሙታላችሁ። አማርኛ ወደ እንግሊዝኛ ምናምን የሆነ app አለ አውርዳችሁ ማለት ነው። እና እናንተ famous ናችሁ በነገራችን ላይ ማለት ነው። በነገራችን በተለይ ይቺ በካሜራ የወጣሽው ምህረት፣ አዎ ምህረት፣ አንቺ ብትሰሪ ትፈምሻለሽ። ምክንያቱም አንደኛ በካሜራ መውጣት ትችያለሽ። ገባሽ አይደለ? ለምደሻል ማለት ነው። በቲክቶክ ምናምን ስለምትወጪ ፍርሃት ምናምን አይውጥሽም። ሚዲያውን ለምደሸዋል። እና ምህረት በተለይ በተለይ ምህረት ብትሰሪ ልሻለሁኝ እኔ ማለት ነው። እኔ የአብርሽ አድናቂ፣ የሩታዬ አድናቂ፣ በተለይ የሩትዬ ማለት ነው። እና አንቺ ብትሰሪ ምህረት በተለይ ማለት ነው ብትሰሪ በቪዲዮ ትወጫለሽ፣ ትሰሪያለሽ፣ መናገር ትችያለሽ ምናምን። በተለይ መናገር የምትችሉ፣ በቪዲዮ መውጣት የምትችሉ ዩቱብ ይወዳል በቪዲዮ መውጣት መናገር። መናገር ስላችሁ ግን መጥፎ ነገር አይደለም። ልክ እዛ ዜድ ቤት ተሰቅላችሁ እንደምትለፈልፉት አይደለም። ይሄ እሱን አይወድም፣ እሱን አይወድም እኮ፣ የእውነት ነው የምላችሁ። እና እሱን ሳይሆን ጥሩ ጥሩ ነገሮች በቃ ወታችሁ መናገር፣ በራሳችሁ mood ፈታ ምናምን ነገር በቃ እንደዛ ነገር ካላችሁ ትሰራላችሁ ማለት ነው። እና ውድድ ነው ማድረጋችሁ በነገራችን ላይ እኔም ማለት ነው። እና እንደዛ እንዴት የሚሰራ ሰው በተለይ ደስ ይለኛል። ሰውን ግን ያለ ስሙ የሚያጠፋ ምናምን ምናምን መከራ የሚያመጣ ነገር እንደዛ አትሸወዱ። እስኪ የምር ነው የምላችሁ። እዚህ ጋር famous ኦቹን ተዋቸውና እነዚህ ምናምን እነ ምናምን እነዛ እንደዛ አይነቶቹ እነ ራቤ ብጠቅስላችሁ ማለት ነው። እዛ ቲክቶክ ላይ መጥተው፣ እኔ ቲክቶክ ላይ መጥቼላችሁ አላቅም፣ ገብቼ አላቅም አውርቻችሁ እና የሚመጡ ምናምን በውስጥ እንደዚህ ከሌ group ከፍታችሁ እንደዚህ የሚሏቸው እውነት ስነግራችሁ ግን እያታለሏችሁ እየተጫወቱባችሁ እንደሆነ አታውቁም እንዴ? እውነቴን እኮ ነው። ለራሳችሁ እወቁ። የእውነት ልጅቱ እውነት ነው ማለት ነው። እና ስለዚህ ለራሳችሁ እወቁ ማለት ነው። ገባችሁ አይደለ? ለራሳቸው ሲጠቀሙባችሁ እናንተ እየተጠቀሙባችሁ ነው። እና እናንተም ደግሞ ለራሳችሁ ስሩ። እውነቴን ነው የምላችሁ፣ እውነቴን ነው የምነግራችሁ። እና ለራሳችሁ ከሰራችሁ በተለይ ቪዲዮ የምትወጡ በቲክቶክ የምትታወቁ ምናምን በቃ አንድ አፍታ ቶሎ ነው በቃ የምታድጉት ማለት ነው። ሀገራችሁ ስትሄዱ ደግሞ ትሰሩበታላችሁ። ልክ እንደነ አብርሽና እንደ ሩታ ዘና እያላችሁ ምናምን በቃ በእንትና እየሄዳችሁ ምን ነው፣ ኧረ ድምፅ የለውም እንዴ? አለው። እንደዛ እየሄዳችሁ ምናምን ትሰሩበታላችሁ፣ ዘና ትሉበታላችሁ። ቢያንስ ብዙ ብር እንኳ ባይከፍልም በሰዓቱ ማለት ነው ለዋይፋይ ይሆናችኋል። አንዳንድ ነገሮች ብቻ ከሰራችሁ ደግሞ ብዙ ይከፍላችኋል። እና የሰው ቤት ማሟሟቅ ብቻ ሳይሆን የራሳችሁን ቤት አሙቁት። የሰው መጠቀሚያን ብቻ አትሁኑ። ለሰውም ጥቀሙ፣ ለራሳችሁም ተጠቀሙ። የምትፈልጉት ነገር ካለ ደግሞ እኔ እንትን ዩቱብ ላይ ቁጥር ያለላችሁ አሁን በዛ አንስተው ነው የሚረብሹኝ እና ይቅርታ እንትን ላይ ውሃ ጠጥቼ ነበር እና ጠይቁኝ ማለት ነው። ጠይቁኝ፣ የማውቀውን እነግራችኋለሁ። የማላውቀውን ደግሞ ዩቱብ ላይ search አድርጌ አምጥቼ እሰጣችኋለሁ ማለት ነው። ከጎናችሁ ነኝ። እሺ፣ የአብርሽና የሩታ ደጋፊዎች ሆኑም የፍቅርም ሆኑም የሁሉም ሆኑ ማለት ነው። እኔ የማውቀውን ነገር አሳያችኋለሁ ስለ ዩቱብ ማለት ነው። የማላውቀውን ደግሞ link አመጣላችኋለሁ፣ share አድርግላችሁ እሱን እያያችሁ ትጠቀማላችሁ። ጎበዝ ሁኑ፣ ጀግና ሁኑ። ጠይብ ጎበዝ ጀግና ስትሆኑ ነው ሰው የሚወዳችሁ እንጂ ዝም ብላችሁ በደረቁ አታጨብጭቡ። ለራሳችሁም ተጠቀሙ። በቃ ለራሳችሁም ተጠቀሙና ዛሬ እንግዲህ አብርሽና ፍቅር ሩታዬ ባንድ ይመጣሉ። በጣም ደስ ይላል። እውነት ለመናገር ፍቅር ያሸንፋል። እውነት ነው፣ ፍቅር ያሸንፋል። ጠብ ምናምን እዚህ live ላይ ገብተው እምቧከረዩ የሚሏችሁን ከሌም በለው የት አባቱ እናሳፍና ምናምን የሚሏችሁ እነዚህ ለራሳችሁ የተጠቀሙባችሁ ነው። የምር አትስሙ፣ ጅላችሁ ነው። የምር ይሄን የምትሰሙ እኔ በቃ አትመቹ፣ ጥሩ አይደለም ማለት ነው። እና ለራሳችሁ ወቁ እና ዛሬ ማለት ነው ይመጣሉ እንግዲህ አብረ ትናንትና ደግሞ ፍቅርን የመኝታ ልብስ ቀይሪ ብሏት ምናምን። በነገራችን ላይ ያን part እኔ ያላየሁትም ትንሽ ነው ያየሁት፣ አላየሁም ማለት ነው። እና ያው ራሴም ትንሽ ስለው ጭንቀት ላይ ምናምን ስለነበርኩ ማለት ነው። እና ፍቅር መሆኑ ደስ ይላል። ይስማሙ። ፍቅር በቃ ፍቅር ብቻ ዘና ፈታ ማለት ነው። እነሱም ሀገራቸው የዘና ፈታ እያሉ ነው ታርቀው ተስማምተው፣ እናንተም ደግሞ ታርቃችሁ ተስማምታችሁ ዘና ፈታ በሉ ዩቱብ ከፍታችሁ ምናምን ነገር ማለት እሺ ወዶችዬ። በነገራችን ላይ እኔ ፍቅራቸው ደስ ይለኛል። ፍቅር መሆናቸው እንደዚህ ነገር ምናምን ኧረ በጣም ነው ደስ የሚለኝ። በቃ ሰላም ስለምወድ እኔ ሰው ልጅ በቃ ሰላሙ ያስደስተኛል። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ like፣ subscribe፣ share በማድረግ አትርሱ። የምፈልጉት ነገር ጠይቁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ፣ ደህና ሁኑ።